ጠቅላይ ሚኒስትር አብይ አህመድ በሱዳን የተከሰተውን የሁለቱ ተፋላሚ ወገኖችን ግጭት በሰላም እንዲፈታ ተደጋጋሚ ጥረት በማድረግ የመጀመሪያው መሪ ያደርጋቸዋል የሚለው አንድምታ እንደምን ይገለጻል የሚለውን ሀሳብ ተጨማሪ ምላሽና ማብራሪያ ሊሰጡበት በዋቻሞ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ሙሉ ዓለም ኃይለማርያም በቀጥታ የስልክ መስመራችን ላይ ይገኛሉ። መጠነኛ ቆይታ ይኖረኛል። እንደምናመሹ፣ ይሰማዎታል?
ይሰማል፣ ይሰማል።
መልካም። እንግዲህ የሱዳን ግጭት በሰላም እንዲፈታ ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ጊዜ በሀገሪቱ በመገኘት በሰላም መስፈን ጥረት ዙሪያ እያደረጉ ያሉ የመጀመሪያው መሪ ያደርጋቸዋል እና ከዚህ አኳያ በተለይ ኢትዮጵያ የምስራቅ አፍሪካ ሰላም እና ጸጥታ በዘላቂነት እንዲረጋጋ በማድረግ ረገድ ያለው አንድምታ እንደምን ይገለጻል?
አመሰግናለሁ ላነሳልኝ ጥያቄ። ያው አንተም እንዳነሳው በተደጋጋሚ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ በተደጋጋሚ ከጎበኟቸው ሀገራትና ለዛ ሀገር ሰላም ከሰሩባቸው ሀገራት መካከል አንዷ ሱዳን ናት እና የዛሬውም ጉብኝት የዛ አካል ነው ብዬ ነው የምወስደው። የሚያመለክተውም ነገር ምንድን ነው? ጠቅላይ ሚኒስትሩ አሁን በ crisis ውስጥ ያደረጉት ጉብኝት ለሱዳን ሰላም ያላቸውን ቁርጠኝነት ያሳያል። አንደኛው ይሄ ነው። ሁለተኛውና ቀደም ብለውም እሳቸው ባጋሩት ጽሁፍ ላይም ተመልክተው ከሆነ የእኛና የነሱ ዕጣ ፈንታ የተሳሰረ ነው ማለት ይቻላል። የእነሱ ሰላም መሆን የእኛ ሰላም መሆን ነው እንደምታውቀው። ስለዚህ የሱዳን ሰላም መሆን ለእኛም ያለው አስተዋጽኦ ከፍተኛ ነው። እነሱ ጋር ግጭት ሲኖር ደግሞ እኛ ላይ ያለው ተጽዕኖም በቀላሉ የሚታይ አይደለም። ስለዚህ ከዚህ perspective መመልከት ይቻላል። ስለዚህ ጠቅላይ ሚኒስትሩ ወደ ሱዳን ያደረጉት ጉብኝት ለሱዳን ብቻ ሳይሆን ለቀጠናውም እንደ ሀገር ያለንን ቁርጠኝነት ያመለክታል ብሎ መውሰድ ይቻላል። ከዚህ በተጨማሪ ለሱዳንም ሆነ ለቀጠናው ሰላም የምናበረክተው አስተዋጽኦ እና ቁርጠኝነት በመሪዎች መቀያየር ውስጥ ያልተለወጠ መሆኑንም ያሳያል። በተለይ ኢህአዴግ ወደ ስልጣን ከመጣ በኋላ ኢትዮጵያ ውስጥ የሀገሪቷን የመሩ መሪዎች በሙሉ ሱዳን ሰላም፣ ሱዳን ውስጥ የሚከሰት ማንኛውም ነገር እንደሚያሳስባቸውና የእነሱን ችግር የእኛ ችግር አካል አድርጎ ለመፍታት እያደረጉት ያለውን አስተዋጽኦ ያሳያል። ይሄንን ነው የሚያመለክተው ብሎ መውሰድ ይቻላል።
ይህን የመጨረሻ ጥያቄ አደርገዋለሁ። ሙሉ አለም፣ ምናልባት ተቀያያሪና ተለዋዋጭ በሆነው በዚህ የጂኦፖለቲካ ዓለም ውስጥ ምስራቅ አፍሪካ ያለው የፖለቲካ ትኩሳት እንዲረግብ፣ ለሱዳን ዘላቂ ሰላም እንዲረጋገጥ ኢትዮጵያ እያደረገችው ያለው ጥረት በምን መልኩ ተጠናክሮ መቀጠል አለበት? ያው የመጨረሻው ውጤት ሁለቱ ተፋላሚ ኃይሎች በሰላም ችግሮቻቸው መፍታት ነውና።
ጥሩ ነው። ቀደም ብለን እንዳነሳ ነው ያው የሱዳን ሰላም ከኛ ሰላም ጋር በቀጥታ ግንኙነት አለው። ሱዳን ሰላም ከሆነች ነው በተዘዋዋሪም ቢሆን እኛ ላይ ተጽዕኖ ስለሚያሳድር ማለት ነው። ያው ከስደተኛ አንጻር ከሰላምና ጸጥታ አንጻርም መመልከት ትችላለህ። እነሱ ሰላም ካልሆኑ ወደ እኛ ሀገር የሚፈሰው የስደተኛ ቁጥር ከጊዜ ወደ ጊዜ እየጨመረ ይሄዳል። ይሄ ደግሞ እኛ ላይ የሚያሳድረውንም ተጽዕኖ ማሰብ ያስፈልጋል። ስለዚህ ለሱዳን ዘላቂ ሰላም እንዲረጋገጥ ኢትዮጵያ ምን ማድረግ አለባት የሚለው አንደኛው ያው የሱዳን ኃይሎች እንደ መጀመሪያ ምርጫም ነው ብዬ የማስበው የሱዳን ኃይሎች ያለምንም ጣልቃ ገብነት ችግራቸውን እንዲፈቱ ሁኔታዎችን ማመቻቸት ያስፈልጋል የሚል እምነት አለኝ። ሌላ አካል ጣልቃ ሳይገባ እስካሁን ያደረግነው አስተዋጽኦ አለ። በዚህ ልክና በዚህ መስመር እንደሆነ ታሳቢ ይደረግ። ከዚህ ውጪ ግን ምናልባት እነሱ በራሳቸው ችግራቸውን የመፍታት እድል ከሌላቸውና ከተቻለ እዚሁ እነዚሁ ኃይሎች ኢትዮጵያ ውስጥ መጥተው እንዲወያዩ good office ም provide ማድረግ ያስፈልጋል እና ፍቃደኛ ከሆኑና ወደ እኛ ሀገር መጥተው መወያየት ከፈለጉ ሁለቱም አካላት ማለት ይቻላል። ይሄ ካልሆነም እንደገና የኢትዮጵያ እገዛ በሚያስፈልጋቸው በማንኛውም ጉዳዮች ሁኔታዎችን ማመቻቸት እንደ neutral convener ልትወስደው ትችላለህ። አስፈላጊም ከሆነ እንደ ሶስተኛ አካል arbitrate ማድረግና የሱዳንን ችግር ለመፍታት እንደ ሀገር ልናበረክተው የምንችለው አስተዋጽኦ በእነዚህ መንገዶች ሊገለጽ ይችላል። በአጠቃላይ በሁለት መንገድ፣ አንደኛው ራሳቸው በራሳቸው ችግራቸውን እንዲፈቱ ሁኔታዎችን ማመቻቸት ነው። ይሄ የማይሆን ከሆነና እነሱ እምነት ከጣሉብን arbitrator ሆኖ እኛ ሀገር መጥተው deal እንዲያደርጉ እድሎችን ማመቻቸት ያስፈልጋል የሚል እምነት አለ።
በዋቻሞ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ሙሉ አለም ኃይለማርያም በቀጥታ የስልክ መስመራችን ተገኝተው ምላሽና ማብራሪያ ስለሰጡን በተመልካቾች ስም አብዝቼ ነው የማመሰግነው።